لا تنتظر شكرا من أحد፣ ከማንም ምስጋናን አትጠብቅ ከአላህ ቢሆን እንጂ። አጅር የሚከፍለው እሱ፣ ውለታን የማይረሳው እሱ። እዩ ተመልከቱ፣ አላህ Subhanahu Wa Ta'ala ባሮችን ፈጠረ እሱን እንዲያስታውሱት፣ መገባቸው፣ ተንከባከባቸው እሱን እንዲያመሰግኑ። ግን እንዲህ አላደረጉም እነሱ። ብዙ ሰዎች ከአላህ ባሻገር ያለን አካል አመለኩ፣ ሌላን አመሰገኑ። ለምን ሲባል ያለዘበ ያልሰለጠነ ኢማን ያልገባው ነፍስ አስሉ መሰረቱ ኒዕማን መካድ ነው፣ ውለታን መርሳት ነው። ስለዚህም እንዲህ ያሉ ሰዎች፣ ያለዘቡ ሰዎች፣ ኢማን ያልገባቸው ሰዎች ያንተን ውለታ ቢረሱ፣ አንተ ለነሱ ያደረክላቸውን መልካም ነገር ቢዘነጉ፣ ቢክዱ፣ እንደውም ምናልባት አንዳንድ ጊዜ መልካም ውለህላቸው እነሱ ግን አንተን እንደ ጠላት አድርገው ሊቆጥሩ ይችላሉ። መልካም ስራህን ይቀብራሉ። ስለዚህ አትደንግጥ። አላህ Subhanahu Wa Ta'ala ሙናፊቆቹን አንስቶ ወማ ነቀሙ ኢላ አን አግናሁም ላሁ ወረሱሉሁ ሚን ፈድሊህ። ምንድነው የጠሉት ነገር? ምንድነው ያገኙት ስህተት? ወማ ነቀሙ ኢላ አን አግናሁም ላሁ ወረሱሉሁ ሚን ፈድሊህ። አላህ ከትሩፋቱ እነሱን ስላብቃቃቸው፣ ሀብታም ስላደረጋቸው፣ ውለታ ስለዋለላቸው፣ ነብዩ ሰለላሁ ዐለይሂ ወሰለም ወደ መልካም ስነ ምግባር፣ ወደ ሰናይ ስነ ምግባር ስለጠሯቸው፣ ከእሳት ሊያድኗቸው ስለጋበዟቸው እንጂ ሌላ ምን ስህተትን አግኝተዋል ይላል አላህ Subhanahu Wa Ta'ala። እነኛ ለሰዎች መልካም ውለው መልካም ስራን ሰርተው ሰዎች የካዷቸው ሰዎች ብዙ አይበሳጩ። ለምን? አላህ Subhanahu Wa Ta'ala ይመነዳቸዋል። ሰዋቡ ያለው እሱ ጋር ነው፣ አጅሩ ያለው እሱ ጋር ነው። የመልካም ስራቸውን ምንዳ አላህ አይከለክላቸውም። ነብዩን ሰለላሁ ዐለይሂ ወሰለም ሰዎች ባበሳጯቸው ጊዜ አላህ Subhanahu Wa Ta'ala ላ ተብተኢስ ቢማ ካኑ የስነዑን፣ ይሰሩት በነበሩት ስራ በሚሰሩት ስራ ተስፋ አስቆራጭ ቢመስልም ክፋት ቢሆንም አንተ ግን ተስፋ አትቁረጥ፣ መልካም ስራን መስራትን አታቆም ይላቸዋል። የሙእሚኖች ባህሪ እንዲህ ነው። ከሰዎች ምስጋናን አይጠብቁም። ከሰዎች ምስጋናን የምትጠብቅ አይነት ከሆነ ለሐዘን ትጋለጣለህ፣ ትጨነቃለህ፣ ውስጥህ ይቃጠላል። ስለዚህ ሰዋቡን አጅሩን ከአላህ Subhanahu Wa Ta'ala ብቻ ፈልግ። የሙእሚኖች ቃል እንዲህ ነው። አላህ Subhanahu Wa Ta'ala እንደሚናገረው ኢነማ ኑጥዒሙኩም ሊወጅሂ ላሂ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ኢነማ ኑጥዒሙኩም፣ እነሆ እምናበላችሁ ምናጠጣችሁ ሊወጅሂ ላህ የአላህን ፊት ፈልገን ነው፣ ከሱ ደሞዝን ፈልገን ነው። ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ ከናንተ ጀዛ ምንዳን አንፈልግም፣ ወላ ሽኩራ ምስጋናንም አንፈልግም። ስለዚህ ያ አኺ ላ ተሕዘን ቢሃኡላ። አቡበክርን እንመልከት ረዲየላሁ ዐንሁ። አቡበክር ገንዘባቸውን አወጡ፣ ወቅታቸውን ሰው፣ አለቀሱ፣ ደማቸውን ሰጡ፣ ባሪያን ነፃ ወጡ። ኢስላም የበላይ እንዲሆን ድል ያደርግ ዘንድ የሚያስፈልገውን መሳሪያ ገዝተው አቀረቡ። ከዛ በኋላ ገንዘቡ ከተገኘ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አቡበክርን ሊከፍሏቸው በጠየቋቸው ጊዜ ምን አሉ አቡበክር? ወላሂ ላ አጥሉቡ ሰመነ ኢላ ሚን አላህ፣ በአላህ ይሁንብኝ የዚህን ዋጋ የዚህን ደሞዝ ከአላህ ካልሆነ በስተቀር ከማንም አልፈልግም አሉ። አላህ Subhanahu Wa Ta'ala ለዚህ መልስ ምን አለ? ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ ኢላ ኢብቲጋአ ወጅሂ ረቢሂል አዕላ አለ። ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ፣ እዚህ የተባረከ ሰው ዘንድ ምንም የምትሰጥ ለሰው የምትሰጥ ገንዘብ የለችም ኢላ ኢብቲጋአ ወጅሂ ረቢሂል አዕላ፣ የታላቁን የላቀውን የአላህን የጌታውን አጅር ፍለጋ የሱን ፊት ፍለጋ እንጂ የምትሰጥ ነገር የለችም ሲል አላህ Subhanahu Wa Ta'ala የአቡበክርን ኢኽላስ መሰከረላቸው። እንዲህ ያለ ምስክርነት፣ እንዲህ ያለ አጅር ምንኛ ትልቅ ነው። ምናልባት አንዳንድ ሰዎች እንዴት ይክዳሉ? በጣም አይገርምም እንዴ? ምን ማለታቸው ነው ብለው ሊደናገሩ ይችላሉ፣ ሊደናገጡ ይችላሉ። ግን ይህ አዲስ ነገር አይደለም። አላህ Subhanahu Wa Ta'ala እንዲህ ብሎ ይናገራል። ይህንን አልሰሙ ይሆን? የተቸገረ የነበረ የጨነቀው እጁን ወደ አላህ ዘርግቶ ዱዓ ካደረገ በኋላ አላህ Subhanahu Wa Ta'ala ያንን ዱዓውን ሰምቶት ከችግር ከገላገለው ነፃ ካወጣው በኋላ አላህ አረሳው፣ ሌሎችን አመሰገነ። ወይ በእውቀቴ ነው ይሄንን ያገኘሁት አለ። ካፍር አላህ መረ ከአለም የድዑና ኢላ ዙርን መሰህ ይላል። ወደ ያዘው ወደ ጨበጠው ችግር እንዳልጠራን ሆነ ይህ ሰው ይላል አላህ Subhanahu Wa Ta'ala። እንዳለመነ ሆነ፣ ምስጋናውን አጠፋ፣ በላው ውለታውን ይላል። ያልሰለጠነ በኢማን ያለዘበ ሹክር የማያውቅ ነፍስ በዱንያ ላይ አለ። የአንድ ቀሲዳ አለ፣ በጣም ይገርማል። ምን ይላል? أعلمه الرماية كل يوم فلما اشتد ساعده رماني وكم علمته نظم القوافي فلما قال قافية هجاني። الله أعلمه الرماية كل يوم፣ ሁሌ ቀስት አወራወርን አስተምረዋለሁ። እንዴት አድርጎ መምታት እንደሚችል እንዴት አድርጎ ማለም እንደሚችል አስተምረዋለሁ። እንዲያርግ እንዲያርግ እያልኳል። فلما اشتد ساعده رماني፣ ክንዱ በጠነከረ ጊዜ መቀሰት በለመደ ጊዜ እኔኑ ቀሰተኝ፣ ከኔ ጀመረ። وكم علمته نظم القوافي፣ የግጥም ስንኝ ማብቂያ መደምደሚያውን ብዙ አስተማርኩት ቀዋፊ። ፈለማ ቃለ ቃፊየተን ሀጃኒ፣ እሱ ግን በዚህ መሰረት እኔ ባስተማርኩት መሰረት ግጥም በገጠመ ቁጥር እኔን ይሰድበኛል። ላ ኢላሃ ኢላላህ። ኢዘን ሹክርህን ሰዋብህን ከአላህ ብቻ ስትጠብቅ ነው ከሐዘን የምትድነው። ላ ተንተዝር ሹክረን ሚን አሐድ፣ ላ ተንተዝር ሹክረን ሚን አሐድ፣ ከማንም ምስጋናን አትጠብቅ ከአላህ ቢሆን እንጂ። አጅር የሚከፍለው እሱ፣ ውለታን የማይረሳው እሱ። እዩ ተመልከቱ፣ አላህ Subhanahu Wa Ta'ala ባሮችን ፈጠረ እሱን እንዲያስታውሱት፣ መገባቸው፣ ተንከባከባቸው እሱን እንዲያመሰግኑ። ግን እንዲህ አላደረጉም እነሱ። ብዙ ሰዎች ከአላህ ባሻገር ያለን አካል አመለኩ፣ ሌላን አመሰገኑ። ለምን ሲባል ያለዘበ ያልሰለጠነ ኢማን ያልገ